ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ። ረመዳን የኢባዳ ወር ነው፣ የታወቀ ነገር ነው። ነገር ግን ሴት ሚስት፣ ለምሳሌ ሚስት ባሏ ለፍራሽ ቢጠራት ምሽት እምቢ ማለት ትችላለች ወይ? ምክንያቱም የኢባዳ ወር ነው። ይሄ እንዴት ይታያል የሚሉና ሌሎችንም አብረን እንመለከታለን። ፈአህለን ወሰህለን ወመርሐባ። Haati manaa takka abbaan manaa yoo sireetti waameen halkan Ramadaana keessa, jiini kun ji'a ibaadaatii, ji'a agartee itikaafatii, ji'a agartee taraawiihaatii, ji'a tahajjudaatii, waan baay'eetu jira. Hal diduu mirga qabdi moo hin qabdu kan jedhuu fi kan biroollee gaafiilee hedduu waliin laalla. Fa'ahlan wasahlan. Bismillah, alhamdulillah, wassalaatu wassalaamu ala rasulillah وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم أيها الأحبة الكرام أينما كنتم. እነሆ መጃሊሳችሁ። እናም አልሐምዱሊላህ በአላህ ስብሓነሁ ወተዓላ ፈድል፣ በአላህ ስብሓነሁ ወተዓላ ረሕመት ይኸው ለዛሬው መጅልሳችን በቅተናል። ወሊላሂ አልሐምዱ ወልሚና፣ አልሐምዱሊላሂ አላ ነዕማኢሂ አልጀሲማ። ያ ረቢ ለከ አልሐምዱ ወሽክሩ አላ ማ አንዓምተ አለይና ሚን ኒዕሚከ አልዋሲዓ አለቲ ላ ቱዐዱ ወላ ቱሕሳ። አልሐምዱሊላህ፣ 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 الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحرام والحلال، حمدا لمن أرسل خير مرسل لخير أمة بخير الملل. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى، فالالتجاء لواحد فلا ملك يلاذ به ولا من أرسل مالي سوى رب السماوات العلى، فهو المرجى في الشدائد والبلى. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى. الحمد لله، الحمد لله እንላለን። አላህ ለሰጠን ኒዕማዎች ሁሉ አልሐምዱሊላህ፣ አልሐምዱሊላህ እንላለን። አላህ ከወደዳቸው ምርጥና ደጋግ ባሮቹ ይከትበን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ነዓም፣ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ለዛሬው መጅልሳችን በቅተናል። አልሐምዱሊላሂ ረቢል ዓለሚን። አላህን እንሸክረው፣ ሹክር እናብዛ። የአላህን ሱብሓነሁ ወተዓላ ፈድል በእኛ ላይ እጅግ ብዙ መሆኑን እንዳንረሳ አልሐምዱሊላሂ ረቢል ዓለሚን እንበል። አላህ ሱብሓነሁ ወተዓላ ይኸው ወፍቆን፣ ይኸው ረድቶን፣ ይኸው አልሐምዱሊላሂ ረቢል ዓለሚን ለዚህ ምርጥ ቀን አብቅቶናል። ረመዳንን ከጥቂት ቀናት በፊት አልሐምዱሊላሂ ብለን እየተቀበልን እየተደሰትን ነበር። አሁን ግን ቀኖች ሄዱ፣ ምሽቶች ተቆጠሩ፣ ምሽቶች ተቆጠሩ። ይኸው ረመዳንን ለመሸኘት ዝግጅት እያደረግን ነው። አላህ ስብሓነሁ ወተዓላ በረመዳን ያደረግናቸውን ዒባዳዎች ሁሉ ከተቀበላቸው ምርጥ ባሮቹ ይከትበን። አላህ ስብሓነሁ ወተዓላ በኸይር ከከተበላቸው ምርጥ ዒባዶቹ ያድርገን። አላህ ስብሓነሁ ወተዓላ ከጀሃነም እሳት ዒትቅ ካደረጋቸው ባሮቹ አላህ ስብሓነሁ ወተዓላ ይከትበን። ያ ረቢ ያ አላህ ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እናም ረመዳን ልዩ ወር ነው፣ ልዩ ወር ነው፣ የተባረከ ወር ነው። እኛንም አላህ ስብሓነሁ ወተዓላ ከተባረኩ ባሮቹ ይከትበን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እኛም ደግሞ የበለጠ አሁን ካለንበት ሁኔታ ልንበራታ ይገባል። ቀኖቹ እየሄዱ ነው። ምሽቶቹ በጣም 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 በፍጥነት ሄደው ወደ ማለቁ እየሄዱ ነውና እንበርታና ወደ አላህ ስብሓነሁ ወተዓላ ከቀድሞ የበለጠ እንቃረብ። አላህ ያግዘን። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠመን። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ረቢ ያ አላህ ተቀበለን። ያ አላህ፣ ያ ረቢ እርዳን፣ ያ ረቢ እርዳን። Jaalatamtootaaf kabajamtoota hordoftoota sagantaa Da'waa and Peace, guyyoonni Ramadaanaa kutaa jiran, guyyoonni Ramadaanaa dhumataa jiran. Kanaafuu nu ammoo Ramadaana agartee Wayta geegessinu haala bareedaa ta'een, haala Rabbi nurraa jaalatu tokkoon kan isa geegessinu ta'uu qabna jechuudha. Yoo agartee akkas goone Rabbi nu waffaqee jira jechuu, kheyrii irra jirra. Yoo hin ta'in agartee Rabbii kenna ammallee isa kadhanna jechuudha, Rabbiin akka nu waffaqu. Na'am, na'am, na'am. Yaa obboleewwan kiyya, yaa Rabbi nu waffaqi, yaa Rabbi, yaa Allah, yaa Rabbi, yaa Allah, yaa Rabbi nu gargaar, yaa akrama al-akramiin, yaa ajwad al-ajwadiin, yaa qayyuumu السماوات والأراضين, yaa Rabbi si kadhannaa, yaa Rabbi nu gargaari, ammallee yaa Rabbi irratti nu gargaari jenna. እናም ወንድሞቼ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ በኸይር ላይ ከተበራቱ ያደርገን። ረመዳን የንግድ ወር ነው ለጎበዞች። ነዓም፣ ጎበዞች ስራቸውን የሚያበራቱበት ወር ነው። ስራቸውን የሚያጧጡፉበት ወር ነው። ምን አይነት ንግድ? ከአላህ ጀለ ጀላሉ ጋር የሚደረግ ንግድ ነው። ነዓም፣ እድሜያችን አጭር ነው። ነገር ግን በስራዎቻችን ላይ ከበረታን አላህ ስብሓነሁ ወተዓላ እገዛውን ያደርግልንና ኢንሻ አላሁ ተዓላ አላህ ተቀብሎን ወደ ምርጡ ከተሸጋገሩት እንሆናለን። ያ ረቢ ተቀበለን፣ ያ ረቢ እርዳን፣ ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም እያልን አላህን ስብሓነሁ ወተዓላ ሌት ተቀን ልንለምነው ይገባል ወንድሞቼና እህቶቼ። እናም አላህ ያበርታን። እስቲ ለዛሬ ካዘጋጀነው አርዕስት እንመለከትና ከዛም ደግሞ ወደ እናንተ አርዕስት እንገባለን ኢንሻ አላሁ ተዓላ። ጥያቄ ምን ይላል? አንዲት ሴት ወይ ደግሞ ሴት ነች የምትጠይቀው፣ ረመዳን የዒባዳ ወር ነው። ረመዳን ቀኑን በስራ እንውላለን። ረመዳን ቀን ቀን ቤት ውስጥ ጉድ ጉድ ስንል እንውላለን። ለምግብ በመስራት፣ ፍጡር በመስራት፣ በተለያዩ ነገሮች እንውላለን። ማታ ደግሞ ተራዊሕ መስገድ እንፈልጋለን፣ ተሐጁድ መስገድ እንፈልጋለን፣ ቁርአን መቅራት እንፈልጋለን። እና ባሎቻችን ወደ ፍራሽ ሲጠሩን እምቢ ብንል እንዴት ይታያል የሚል ነው ጥያቄው። እስቲ ይሄንን ጥያቄ ከዑለማዎች ማህደር መዘዝ አድርገን እንመልከተው። ምን ጥያቄው እንግዲህ እንደገለጽኩላቸው ሆነው ምን ይላል? አወለን ይላሉ መልስ ሲመልሱ፣ شهر رمضان مناسبة عظيمة للعابدين ليزيدوا في عبادتهم። ረመዳን ምርጥ የሆነ እድል ከትላልቆቹ ልዩ የሆኑ በአመታዊ ከሆኑ ሰዎች በኢባዳቸው ላይ ጭማሪ አድርገው ወይ ደግሞ ተበራተው አላህን ስብሓነሁ ወተዓላ የሚያመልኩበት ነው። እንደገና ደግሞ እምቢተኞችና አመፀኞች ወደ አላህ ስብሓነሁ ወተዓላ ከአላህ ጋር የሚታረቁበት ወር ነው በማለት እየቀጠሉ ምን ይላሉ? እንግዲህ በረመዳን ውስጥ ምን ይላሉ? وقد جاءت الأحاديث الصحيحة بفضل الصيام والقيام والاعتكاف في هذا الشهر، كما أن فيه ليلة وهي ليلة القدر جعلها الله تعالى خيرا من ألف شهر። በረመዳን ውስጥ ረመዳን የጾም የቅያምና ተራዊህና ተሐጁድ ማለት ነው። ወልኢዕቲካፍ የኢዕቲካፍና እንዲሁም ደግሞ ለይለተል ቀድርን የምንፈልግበት የምንበራታበት ወር ነው። ስለዚህ فلا ينكر على من أراد الاستغلال أيام هذه الشهر لطاعة ربه። እንግዲህ የአላህን ስብሓነሁ ወተዓላ ኢባዳ ለማብዛት የፈለገ ሰውና በዛ ላይ ለተበራታ ሰው ለምን እንደዛ አደረክ፣ ለምን እንደዛ ሆነ አይባልም ፈጽሞ። فالنفوس فيه مهيئة لقراءة القرآن وطاعة الرحمن። ልቦች ወይ ደግሞ ነፍሶች ቁርአንን ለመቅራትና የአላህን ስብሓነሁ ወተዓላ ደጋግ ስራዎች ለመስራት ዝግጁ ናቸውና ይላል። እናም وسواء كان ذلك من الرجال أم من النساء፣ ከወንዶችም ይሁን ሴቶች በዚህ ጉዳይ ላይ ተበራተው የሚነሱበት ወር ነው። فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቢ ሁረይራ ረዲየላሁ ዐንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ኢማም ቡኻሪና ሙስሊም ዘግበውታል። ረመዳን ወርን እንግዲህ ባለፈው ዝርዝር በገለጽነው መሰረት በኢማን አላህ ስብሓነሁ ወተዓላ ግዴታ እንዳደረገው አምኖበት ከአላህ ስብሓነሁ ወተዓላ ምንዳ እንደሚያገኝበት በኢኽላስ ከሰራና በኢቲባ ከሰራ አላህ ስብሓነሁ ወተዓላ ያለፉትን ኃጢአቶቹን ሁሉ እንደሚታረቅለት አላህ ስብሓነሁ ወተዓላ ቃል ገብቷል። የጅቡ አን ተዕለመ አልመርአቱ አነ ሊዘውጂሃ ዐለይሃ ሐቀን፣ ሴቶች ደግሞ ሚስት ባሏ በሷ ላይ ሐቅ እንዳለው እጅግ ደግሞ ትልቅ ሐቅ እንዳለው ልታውቅ ይገባል። ፈላ የጁዙ ለሃ አን ተድሪበ ቢሃዚህ ልሑቁቅ አርض አልሓኢጥ፣ ይህንን ሐቁን በግርግዳ ልትለው አይገባም። ማለትም እምቢ ልትችል አትችልም። ወላ የጁዙ ለሃ አን ቱዓሪደ ሐቀ ዘውጅሃ ቢማ ቱአዲህ ሚን ናፊለት ልዒባዳት። እንግዲህ ወደ አላህ የምትቃረበበትን እነዚህ ሱና የሆኑ የተወደዱ ሱናዎች በምትሰራበት ጊዜ ያንን የባሏን ሐቅ የምታበላሽበት ወይ ደግሞ የሚጋጭበት መሆን የለበትን። فعن عبد الله بن أبي الأوفى رضي الله عنه قال፣ ዓብድላህ ብን አቢ አልአውፋ ረዲየላሁ ዐንሁ እንዲህ ብሏል። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። والذي نفس محمد بيده لا تؤدي المرأة حق ربها حتى تؤدي حق زوجها። በአላህ እጄ ነፍሴ በእጁ ባለችው አላህ ስብሓነሁ ወተዓላ እምላለው አንዲት ሴት የአላህን ሐቅ አታደርስም የባሏን ሐቅ እስክታደርስ ድረስ። ወለው ሰአለሃ ነፍሰሃ ወሂየ ዐላ ቀተብን ለም ተምነዕሁ። እንግዲህ እሷ በኮርቻ ላይ እንኳን ወይ ደግሞ በመሰል ነገር ላይ እንኳን ብትሆን እሱን እምቢ አትለውም። ባሏ ወደ ፍራሹ ሲጠራት እምቢ አትለውም ይላሉ ረሕመቱላሂ ዐለይሂም። እንግዲህ ይህንን ሐዲስ ኢማም አልአልባኒ ፊ ሰሒሕ ተርጊብ ሰሒሕ ነው ብለውታል። እሺ ምን ይላል? ሁለተኛ ሶም فعن أبي هريرة رضي الله عنه፣ ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈ ሐዲስ لا تصوم المرأة وبعلها شاهد إلا بإذنه። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አንዲት ሴት ባሏ እያለ ከሱ ፍቃድ ውጪ ሱና የሆነ ጾም አትጾምም ብለዋል። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ። وقال النووي፣ ኢማም ነወዊ ብለዋል رحمه الله هذا محمول على صوم التطوع والمندوب الذي ليس له زمن معين። ምን ይላሉ? ይህ እንግዲህ ተጠውዕ ወይ ደግሞ በውዴታ የሚጾም ጾምና ጊዜ ያልተወሰነለት ጾም ሲሆን ነው። وهذا النهي للتحريم صرح به أصحابنا። ይሄ ደግሞ ክልከላ አትጹም ባሏ እያለ የሚለው ለክልከላ ነው፣ ሐራም ነው ይላሉ ብለዋል ኢማም ነወዊ። وسببه أن الزوج له حق الاستمتاع بها في كل أيام። ለምክንያቱም ባሏ ከእሷ ጋር የፍላጎቱን የማድረስ ሐቅ ስላለው ነው ብለዋል። وحقه فيه واجب على الفور فلا يفوته بتطوع ولا بواجب على التراخي። እንግዲህ የእሱ ሐቅ ሱና ስራ በመስራት ሐቁ ሊያልፍበት አይገባም ብለዋል ኢማም ሙስሊም በሸርሕ ኢማም ሙስሊም ላይ ባስቀመጡት መሰረት። እንግዲህ እንዲሁም ደግሞ በሌላ ሁኔታዎች ስንመለከት ويجب على الزوج أن يتقي الله في امرأته። እንግዲህ ባል ደግሞ አላህን ሱብሓነሁ ወተዓላ ሊፈራ ይገባል። የሚስቱን ሁኔታ በመጠባበቅ ላይ አላህን ሱብሓነሁ ወተዓላ ሊፈራ ይገባል። ወአላ ዩከሊፈሃ ፈውቀ ጣቀቲሃ፣ ከአቅሟ በላይ ሊያስቸግራትና ሊጭንባት አይገባም። إذ كثير من الرجال يشغلون نساءهم نهارا بالطبخ፣ ምክንያቱም ብዙ ወንዶች ቀን ቀን ሚስቶቻቸውን ምግብ በማብሰል ጊዜያቸውን እንዲያባክኑ ያደርጓቸዋል። وليلا بالحلويات፣ ምሽት ደግሞ በጣፋጭና መሰል ነገሮችን በመስራት ጊዜዋ ይባክናል። فتضيع الأيام والليالي على المرأة፣ በሴቶችን እነዚህ ምርጥ የሆኑ ቀናትና ምሽቶች ያልፏታል። فلا تحسن استغلال نهار صومها بطاعة ولا ليله بعبادة። እንግዲህ ቀኖቹን በምርጥ በሆነ ሁኔታ ጾሟን በመጾም ጊዜዋን አታሳልፍም። እንደገና ደግሞ ምሽቱን በኢባዳ አይሆንላትም። ومن حق الزوجة على زوجها أن يكون لها نصيب من عبادات هذا الشهر وطاعته። ሴትም እንደዚያው ሁሉ ወንዶች ሐቅ እንዳላቸው ሁሉ በሚስቶቻቸው ላይ ሴቲቷም አላህን ሱብሓነሁ ወተዓላ በደጋግ ኢባዳዎች በመገዛት ጊዜዋን የማሳለፍ ሐቅ አላት። ፈላ የምነዑሃ ሚን ቂራአት ልቁርአን፣ ቁርአንን ከመከልከል አይከለክላትም። ወላ ሚን ቅያም ሌይል፣ ቅያምን ከመስገድ ሊከለክላት አይገባም። وأن يكون ذلك بتنسيق بينهما لئلا يحصل تعارض بين حقه وطاعة ربها وعبادته። ስለዚህ እነሱ በመካከላቸው ፕሮግራም ሊኖራቸው ይገባል። በመካከላቸው ባልና ሚስቲቱ ፕሮግራም ሊኖራቸው ይገባል። የእሱ ሐቅና እንደገና ደግሞ እሷ የምታደርገው ዒባዳ እንዳይጠፋባት እንዳይባክንባት ጊዜዋ ተርቲብ ሊያደርጉ ይገባል። وهذا طبعا في عبادات النوافل፣ ይህ ደግሞ ሱና በሆኑ ዒባዳዎች ላይ ነው። أما الفرائض فليس للزوج منعها منها፣ ነገር ግን ግዴታ የሆኑ ዒባዳዎችን ፈጽሞ ሊከለክላት አይችልም። ፈጽሞ ሊከለክላት አይችልም። وقد كان هدي النبي صلى الله عليه وسلم مع نسائه وهو يحثهن على الطاعة والعبادة። የነቢይ ሰለላሁ ዐለይሂ ወሰለም ፈለግ ሚስቶቻቸውን ነቢይ ሰለላሁ ዐለይሂ ወሰለም በደጋግ ዒባዳዎች ላይ በደጋግ አምልኮ ስራዎች ላይ ያነሳሷቸው ነበረ ሚስቶቻቸውን ነቢያችን ሰለላሁ ዐለይሂ ወሰለም። وخاصة في العشر الأواخر من رمضان፣ በተለይ ደግሞ በ10ሩ የመጨረሻዎቹ የረመዳን ሌሊቶች። فعن عائشة رضي الله عنها قالت፣ እመት ዓኢሻ ረዲየላሁ ዐንሃ እንዲህ ብላለች፣ كان النبي صلى الله عليه وسلم إذا دخل العشر شد مئزره وأحيا ليله وأيقظ أهله። ኢማም ቡኻሪና ሙስሊም በዘገቡት በዚህ ሐዲት ነቢያችን ሰለላሁ ዐለይሂ ወሰለም አሽሩል አዋኺር ሲገባ ወገባቸውን አጥብቀው ሌይላቸውን በዒባዳ ያሳልፋሉ፣ ሚስቶቻቸውንም ይቀሰቅሱ ነበር በዒባዳ ላይ እንዲበራቱ ማለት ነው። وإذا عرف كل واحد من الزوجين ما له وما عليه استراح من الشقاق والنزاع غالبا። እንግዲህ ባልና ሚስት አንዱ ለአንዱ ያለውን ሐቅ ካወቁ በመካከላቸው ከሚገኝ ግጭትና ንትርክና ብዙ ፋይዳ የሌለው ዋጋ ቢስ የሆነ ክርክርና ጥል ይርቃሉ፣ እያንዳንዳቸው ሐቃቸውን ካወቁ ማለት ነው። وإذا علما أن مثل هذه المناسبة قد لا تتكرر في حياتهما إلا قليلا زاد ذلك من حرصهما على استغلال أيام رمضان ولياليه أحسن استغلال። እንግዲህ ሁሌ እንደምንለው ይሄ ረመዳን ላይመጣ ይችላል ሁለተኛ በህይወታቸው እያሉ። ስለዚህም ይሄንን እነዚህን ምርጥ ቀናቶችና ሌሊቶቹን በምርጥ ዒባዳዎች ለማሳለፍ መበራታት አለባቸው። ባልም ሚስትም። ሚስት ባል ለስሜቱ መቻኮል የለበትም፣ ለፍላጎቱ መቻኮል የለበትም። የሚደርስበት ነገር ስለሆነ አላህ ሱብሓነሁ ወተዓላ ህይወት ከሰጠው። ነገር ግን ማድረግ ያለበት ሚስቱን ባልተቤቱን በዒባዳ ላይ እንድትበራታ ሊያነሳሳት፣ ሊረዳት፣ ሊያግዛት፣ ሊተባበራት ይገባል። ስራውንም ይቀንስላታል። በማይረባ ነገር busy አያደርጋትም። ይሄንን ስሪ፣ ይሄንን አቅርቢ፣ ይሄ አልሆነም፣ ያ አልሆነም በማለት ጊዜዋን ሊያባክንባት አይገባም። መሆን ያለበት ስራውንም ቀለል ያደርግላታል። በዒባዳም አብረው ቁጭ ብለው የተለያዩ ዒባዳዎችን እንዲያሳልፉ ፕሮግራም በማስቀመጥ አብረው ጊዜያቸውን በተለይ በዚህ ዘመን አብረው ማሳለፍ ይገባቸዋል እንጂ በማይረባ በትልቁ በትንሹ በሚደረስበት ነገር ጊዜዋን ሊያጠፋባትና ሊከለክላት አይገባም ይላሉ ዑለማዎች። ወላሁ አዕለም። ወነስአሉ ላህ ተባረከ ወተዓላ አን ዩአሊፈ በይነ ቁሉቢል ሙእሚኒን ኒሳአን ወሪጃለን። አላህ ስብሓንሁ ወተዓላ በሙእሚኖች ልቦች መካከል አላህ ስብሓንሁ ወተዓላ ውዴታን አላህ ስብሓንሁ ወተዓላ በመካከላቸው በባልና ሚስቶች መካከል እንዲያደርግ አላህን ስብሓንሁ ወተዓላ እንለምነዋለን። አላህ ወአን ዩዒነኩማ ዐላ ጣዓቲሂ ወሑስነ ዒባደቲሂ ወላሁ አዕለም። እንግዲህም አላህ ስብሓንሁ ወተዓላ በኢባዳው ላይ እንዲያበራታቸውና አላህ ስብሓንሁ ወተዓላ በደጋግ ሁኔታዎች ጊዜያቸውን እንዲያሳልፉ አላህ እንዲረዳቸው ባልና ሚስቶችን አላህን እንለምነዋለን። አላህ ይወፍቀን። አላህ ዱንያ አኺራችንን ያሳምርልን። ባልም ከሚስት ጋር ሁኔታውን ፕሮግራም በማድረግ መተባበር አለበት። ሚስቲቱም እንደዛው እሱን ያለ ንትርክ ረጋ ባለ አንደበት በመረዳዳት ጊዜን ለመቆጠብ ወይ ደግሞ ጊዜን በደግ ነገሮች በበላጭ ነገሮች ለማሳለፍ መበራታት አለብን።
በተለይ በእነዚህ 10 ሌሊቶች እጅግ በኢባዳ ላይ የምንበራታበት ሰዓት ነውና አላህ ስብሓነሁ ወተዓላ ይወፍቀን። ጀዛኩም ላሁ ኸይረን ወባረከ ፊኩም።